ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ እንደገና በተደጋጋሚ በዚህ በአርች ጋለሪ ቶሮንቶ በዳንፎርዝ አካባቢ እንገኛለን። በ2640 ዳንፎርዝ Avenue የሚገኘው አርች ጋለሪ ኢትዮጵያውያኖችን በተለያየ ጊዜ በተለያየ ሰዓት የስዕል ኤግዚቢሽን በማሳየት ላይ ይገኛል። ታዲያ ዛሬ ለየት ያለ እንግዳ ይዘን መጥተናል። ያውም አስተማሪው አቶ አበበ ካሳ ይባላል። የስዕል አስተማሪ ነው። ቢሆንም ከራሱ ከባለቤቱ ማን የት እንደተወለድክ ማን እንደሆንክ እዚህ በቶሮንቶና በካናዳ ላሉ ኢትዮጵያኖች ምን ትላለህ? አቤ፣ የት ተወለድክ? እኔ እንኳን ስለማውቅህ።
እኔ አዲስ አበባ 4 ኪሎ ነው የተወለድኩት። ሌላውም አካባቢ ጨርቆስም አድጌያለሁ። ቀበናም ሾላም ሁሉም ጋ ነኝ። ሙሉውን አዲስ አበባ ተወልጄ ያደግኩበት ነው።
በጣም ጥሩ አቤ፣ እንግዲህ ዛሬ የስዕል ኤግዚቢሽን በማሳየት ላይ ትገኛለህ። እንዴት ነው ስዕልን መቼ ጀመርክ?
ስዕልን የጀመርኩ ከልጅነት ጀምሮ። እኔ ጫጭር ነበር። እንዳውም አራተኛ ሶስተኛ ክፍል ደብተሮቼ በሙሉ ከቨራቸው ሁሉ እየተገነጠለ እያስቸገርኩ እየሳልኩ።
በቤተሰብ ማለት ነው።
አዎ፣ ቤተሰብ እንዴ።
አባትና እናት ደግሞ ሰዓሊ እኮ አይወዱም ማለት ነው።
በጊዜውም ደግሞ ማንም የሚወድ አልነበረም። መጫጫር፣ ይሄ መጫጫር ነው፣ ትምህርቱን አይማርም ነበር የሚለው።
Okay፣ ከዛ በኋላስ እንዴት ነበር?
ከዛ በኋላ ያው አካዳሚ ትምህርቴን ከተማርኩ በኋላ ስነ ጥበብ ትምህርት ቤት ገባሁ። ስነ ጥበብ ትምህርት ቤት በ1963 ዓመተ ምህረት በኢትዮጵያ አቆጣጠር ገብቼ እዛ እስከ 67 ተማርኩ። እድገት በህብረት
በነገራችን ላይ በፈረንጆች ነው የምትቆጥረው?
በአበሻ ነው።
ቀጥል።
በኢትዮጵያ አቆጣጠር በ67 እና 68 እድገት በህብረት ዘመትኩ። ወላይታ ነበር። ከዛ በኋላ እንግዲህ ተመልሼ 68 እና 69ን ጨርሼ በስነ ጥበብ ትምህርት ቤት እዛው በ70 ዓመተ ምህረት መምህር ሆኜ ተቀጠርኩ።
በነገራችን ላይ ስነ ጥበብ ትምህርት ቤት የት ጋር ያለው?
በሚኒሊክ ትምህርት ቤት በስተጀርባ ነው። አሁን ከአዲስ አበባ ዩኒቨርሲቲ፣ በአዲስ አበባ ዩኒቨርሲቲ
Art school የሚባለው።
Art school የሚባለው።
ማለት ስነ ጥበብ ነው በአማርኛ።
ስነ ጥበብ ትምህርት ቤት።
Okay፣ እሺ ቀጥል ጌታዬ።
አሁን art school በዩኒቨርሲቲ ተጠቃሎ የአዲስ አበባ የስነ ጥበብና አለ የስነ ጥበብና ዲዛይን ትምህርት ቤት ተብሎ በአዲስ አበባ ዩኒቨርሲቲ ስር የሚገኝ ነው።
እሺ፣ በማስተማር ላይ ትገኛለህ?
አዎ።
እንዴት ነው፣ ብዙ ተማሪዎች አፍርተሃል?
እንግዲህ እግዚአብሔር ይመስገን ለ30 ዓመት ያህል ብዙ ተማሪዎች አፍርቻለሁ እላለሁ።
ሌላው ደግሞ ወደ ራሻ እንደነበርክ አንዳንድ ወሬዎች ያመለክታሉ።
አዎ፣ በ19 በኢትዮጵያውያን አቆጣጠር በ1971 ወደ ሩሲያ ሄጄ 7 ዓመት ሩሲያ ተምሬ በ1979 ተመልሼ ይሄው ከ79 ጀምሮ አዲስ አበባ ዩኒቨርሲቲ እያስተማርኩ።
ሩሲያ ስትል የት ከተማ ነበርክ?
እኔ ቤላሩሲያ ውስጥ በመጀመሪያ አንድ ዓመት ሞስኮ ዩኒቨርሲቲ ቋንቋ ፓድፋክ ተማርኩ። ከዛ በኋላ ቤላሩሲያ 6 ዓመት fine art አጠናሁ።
እንደው በጣም ጥሩ።
የግራፊክስ ትምህርት።
አቤ፣ ተማሪዎች ምን ይሉሃል? እንደው እስቲ ስላንተ ምን ይሉሃል?
እንግዲህ ብዙዎቹን ተማሪዎች ምን ይሉሃል? እንግዲህ እነሱ ናቸው የሚያውቁት። Detail ያበዛል፣ ስራ ያበዛል፣ ያሰቃያል እባላለሁ። ግን እኔ እንኳ አሁን ያመሰግኑኛል። በፊት ግን ለጊዜው የምጫን መስል ነበር።
እንደው በቅርብ ጊዜ አንድም ተማሪ እዚህ አግኝቼ ነበረ፣ ስዕል ኤግዚቢሽን ያሳየ፣ በጣም ሲያደንቅ ሰምቻለሁ። ከሲያትል ዋሽንግተን የመጣ ሰዓሊ ነበረ፣ ታስታውስ?
አዎ፣ ዘይኑ ሙደሲን ነበረ። እሱም ተማሪ ነበረ እና እንግዲህ መቼም ውጤቱን ያወቁ ሰዎች ያመሰግኑኛል ብዬ ተስፋ አረጋለሁ።
ዛሬ በዚህ በቶሮንቶ ከተማ ውስጥ ነው የምትገኘው። እንደው ከመጣ ቅርብ ጊዜ እንደሆነም አውቃለሁ። ተማሪዎችን አግኝተሃል?
አዎ፣ አግኝቻለሁ። እነ አዲስ አለማየሁን፣ አዲስ አለምን፣ እነ ተስፋዬ ስንቅነህን፣ እነ አሚራን የመሳሰሉትን በሙሉ አግኝቻለሁ። ብዙዎችን አግኝቻለሁ። እግዚአብሔር ይመስገን።
እነሱ ስታገኝ ምን ተሰማ?
በጣም ትልቅ ደስታ ነው የተሰማኝ። በተለይ ቀሲስ ታደሰን ሄሊሜክስ የሚኖሩ ታደሰ እሳቸውን አግኝቻቸው ተማሪ ነበሩ እና ኡ ብለው ነው አቅፈው የሳሙ።
በቀደምም
በጣም ጥሩ። የዛሬው ፕሮግራማችሁን እንግዲህ ለስንት ጊዜ ነው የምታስተላልፈው? ለአንድ ሳምንት መሰለኝ።
ለአንድ ሳምንት ያህል፣ አንድ 15 ቀን ያህል ይሆናል።
ተመልካቾቻችን እንግዲህ እንደምትመለከቱት ከ December 2 ጀምሮ በዚህ በ2040 ዳንፎርዝ Avenue አሪች ስቱዲዮ የስዕል ኤግዚቢሽን ውስጥ የአቶ አበበ ካሳዬን የቪዲዮግራፍ ወይ ደግሞ የዚህ የስዕል ኤግዚቢሽን በመታየት ላይ ይገኛል። ተመልካቾቻችን ሌሎችም ስዕሉን የተመለከቱት ሰዎችን ቀስ እያልን እናነጋግራለን። ግን አሁን በአሁኑ ሰዓት ዛሬ የመጀመሪያ ቀን ነው የተከፈተው። በጣም በጣም ብዙ ኢትዮጵያኖች አሉ። በጣምም ደስ ይላል። ስዕሎቹን እያደነቅን ነው። እንደው እነዚህ ስዕሎች ምንድን ናቸው?
እነኚህ ስዕሎች እንግዲህ እኔ ከተመረኩባቸው ስራዎች አንዱ ማስትሬቴን የሰራሁበት ሲሆን የሰራሁትም በፍቅር እስከ መቃብር ላይ ነው እና illustration ኖቹ በሙሉ የተሰሩት በፍቅር እስከ መቃብር ላይ ነው።
ፍቅር እስከ መቃብር መጽሐፍ።
አዎ።
በሐዲስ ዓለማየሁ።
በሐዲስ ዓለማየሁ፣ የሐዲስ ዓለማየሁ portrait ዲማ፣ የዲማን እንዲሁም ቦጋ የውድነሽ መብራቱን፣ ውድነሽ በጣሙን የነፍስ አባታቸው ቦጋለ መብራቱን እንዲያገቡ ሲመክሯቸው ምናምን ከዛ በዛብህ።
እነዚህ ስዕሎች እዚህ ነው የሳለው ወይስ ከኢትዮጵያ?
አይደለም፣ እነኚህ በሙሉ በ linocut ተሰርተው print ተደርገው ከሩሲያ የመጡ ናቸው። የማስትሬት ስራዎች ናቸው። Original print ኦች ናቸው እንጂ። አዎ፣ እንዲያውም ኢትዮጵያ ውስጥ የትም አላሳየኋቸውም 32 ዓመት ያህል እኔው ጋር።
በአጠቃላይ ስንት ዓመት ሆነ ስዕል ስታስተምር?
እንግዲህ ከ1970 ዓመተ ምህረት ጀምሮ እስካሁን እያስተማርኩ ነበር።
ነው። ሰሞኑን ቴዎድሮስ አፍሮ ስለ ፍቅር እስከ መቃብር አንድ የዘፈነው ዘፈን አለ።
ሰብልዬ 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 ይቺ ነች እንግዲህ እዚህ ጋር የምናያት ሰብለ።
ምን ከእሱ ጋር የተያያዘ ነው ወይስ?
አይደለም። እሱም በሙዚቃው ዓለም የሚሰማውን አረገ። እኔም በጊዜው ወጋየሁ ንጋቱም በትረካው ሰርቶታል። እኔ ደግሞ በስዕል illustration ኑን የሚቆጨኝ ለሐዲስ ዓለማየሁ ሳላሳያቸው ከዚህ ዓለም በሕይወት በመለየታቸው ይቆጨኛል።
ሐዲስ ዓለማየሁ እንግዲህ ኢትዮጵያዊ የታወቁ ደራሲ ደራሲ ናቸው።
የ literature፣ አዎ።
ይሄ እንግዲህ በአጠቃላይ ስለ ፍቅር እስከ መቃብር የእሳቸው ድርሰት ነው።
የእሳቸው ድርሰት ነው።
ለዚህ ነው አርዕስቱንም ፍቅር እስከ መቃብር ያልከው።
አዎ።
እና እስኪ ለቶሮንቶና አካባቢ ለኢትዮጵያኖች የምታስተላልፈው መልእክት?
ቢያዩት፣ ታሪኩን ያነበቡ ሰዎች በደንብ የተገለጸውን illustration ቢመለከቱልኝና አስተያየት እየመጡ ቢጽፉልኝ ደብተር ስለሚቀመጥ በጣም ነው ደስ የሚለኝ። ወደፊት የተቀሩትን illustration ኖች እሰራለሁ የሚል ተስፋ አለኝ። አሁን አለፍ አለፍ ብለው የተሰሩ ስለሆነ illustration ኖች።
በጣም ጥሩ። ተመልካቾቻችን አቶ አበበ ካሳዬ የስዕል አስተማሪ ዛሬ በዚህ በቶሮንቶ ካናዳ በ2040 ዳንፎርዝ Avenue በአሪች ስቱዲዮ ወይንም ደግሞ የስዕል ኤግዚቢሽን በማሳየት ላይ ይገኛሉ። ብዙ ኢትዮጵያኖች በቦታው ላይ ይገኛሉ። እኛም ብርሃን ቴሌቪዥን congratulation እንኳን ደስ አለህ እያልን ፕሮግራማችንን እንቀጥላለን። አመሰግናለሁ።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ ብርሃን ቴሌቪዥን ላደረገልኝ ትብብር፣ ላደረገልኝ ለማስተዋወቅ፣ የስነ ጥበቡን ውጤት ለመግለጽ ላደረገው ሁሉ ትልቅ ክብር አለኝ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
Thanks a lot.
ቢኤምኤችቢ ስቱዲዮ ለበርካታ ዓመታት የደንበኞቹ ኩራት ሆኖ የቆየው ቢኤምኤችቢ ስቱዲዮ የአገልግሎት አሰጣጡን አሳድጎ በተሻለ አገልግሎት መጣሁ ይላል። ቢኤምኤችቢ ስቱዲዮ። ቢኤምኤችቢ ስቱዲዮ የተለያዩ ዝግጅቶችን በፎቶና በቪዲዮ ቀርጾ ትዝታ በማድረግ ወደር የማይገኝለት ሆኗል። ለዚህም ደንበኞቻችን እማኞቻችን ናቸው። እርስዎ የሰርጎን ቀን ብቻ ይንገሩን፣ እኛ ሰርጎን ለልጅ ልጆ በጥራት እንዲተላለፍ የማድረጉን ስራ ዘመኑ በወለዳቸው የቴክኖሎጂ መሳሪያዎች እንጠበብበታለን። ቢኤምኤችቢ ስቱዲዮ ለሰርግ፣ ለልደት፣ ለስብሰባ፣ ለ anniversary፣ ለማንኛውም ዝግጅት እኛን ያነጋግሩ። ስልክ ቁጥራችን 647 887 1241። ቢኤምኤችቢ ስቱዲዮ፣ ቢኤምኤችቢ።
ከተማ ውስጥ በቶሮንቶ በተደጋጋሚ በዚህ በአርች ስቱዲዮ ውስጥ፣ በዚህ በስቱዲዮ ውስጥ ብዙ አይነት ስዕል ኤግዚቢሽኖች ኢትዮጵያኖች ያሳያሉ። እንደው ይሄንን ነገር ስትመለከቱ ነው ምን ተሰማችሁ? ምክንያቱም እንደዚህ ነገር happen አድርጎ አያውቅም ከዚህ በፊት። ምን ተሰማሽ?
ኦ፣ በጣም ደስ ይላል። Especially ከኛ ሀገር ጋር የሚያያዝ ነገር፣ ፍቅር እስከ መቃብር የሚለውን ከእሱ ጋር እያይዘን ያለው
ቴዎድሮስ አፍሮም ዘፍኖበታል።
More ደግሞ እሱ ነው notice እንዲያደርገው አድርጎናል እና እሱን ስናየው I think we're proud፣ ደስ ብሎናል።
እንድትወጃ ይሄ አቶ አበበ የስዕል አስተማሪ ነው ረጅም ዓመት እና ተማሪዎቹ ናቸው እነዚህ በሙሉ የምትመለከቷቸው።
በጣም እድለኞች ነን ይህንን ስዕል ማየታችን። ከዛሬ 32 ዓመት በፊት ነው ይህ ስዕል የተሳለው። ከራሻ ነው ወደዚህ በራሱ ስዕል ላይ አስፈቅዶ ነው print ማህተም ተደርጎበት እዚህ ድረስ የመጣው እና ሀገራችን ውስጥ ያለ especially ፍቅር እስከ መቃብርን በአይናችን እስከ ማየት ድረስ ነው እንትን ያለን።
አሳየ። በተለይ በአሁኑ ሰዓት የቴዎድሮስ አፍሮ ፍቅር እስከ መቃብርን ከተጫወተ በኋላ ብዙ ሰው interesting የሆነ ይመስላል።
Oh yeah፣ ግን
ዶክተር ገለታው እባላለሁ።
ዶክተር Medical የት ነው የምትሰራው?
ገለታው።
ቶሮንቶ?
አዎ፣ ቶሮንቶ ማለት ጊዜ ለትምህርት ለ specialization መጥቼ ነው።
ፍቅር እስከ መቃብርን አንብበኸዋል። እስቲ ምን ትለናለህ?
ማለት እዚህ ላይ ባየሁት ነገር ምንድነው፣ ያው ብዙ ነገሮች represent የሚያደርግ ነገር አለ። ያው ኢትዮጵያ ውስጥ ፍቅር እስከ መቃብር በጣም ልዩ መጽሐፍ ነው። በሌላውም ዓለም እየተተረጎመ ያለ መጽሐፍ ነው እና ለእኔ በጣም ምልህ represent የሚያደርግ ነው። በተለይ በዛ ቢሉ ሌሎችንም ነገሮች scene ኦችን ቢጨምር ጥሩ ነው ብዬ ነው።
እነ ሰብልዬ።
አዎ፣ ምልህ እነ ሰብልዬን ታያቸዋለህ፣ እነ በዛብህን ታያቸዋለህ። ግን ከዛ በላይ ብዙ scene ኦች አሉት። ያው እንደሚታወቀው ፍቅር እስከ መቃብር በዛ ሰፋ ያለ መጽሐፍ ስለሆነ ግን አሁን ባለው representation ምልህ በጣም ደስ የሚል እንትን አለው፣ ውበት አለው።
ከዚህ በፊት አቶ አበበን ታውቀዋለህ?
አላውቀውም።
መጀመሪያ ጊዜ ነው። እንግዲህ 30 ምናምን 32 ዓመት በስዕል ትምህርት ቤት በአዲስ አበባ ዩኒቨርሲቲ ያስተማረ ነው። እሱ እንጂ ያሉት በሙሉ ተማሪዎቹ ናቸው እዚህ ያሉት። እና ምን መልዕክት ታስተላልፍለታለህ ታዲያ ለዚህ ለኢትዮጵያዊ ሰዓሊ በዚህ በቶሮንቶ ካናዳ እንደዚህ አይነት የስዕል ኤግዚቢሽን ሲያሳይ ምን ትለዋለህ?
አዎ፣ ምልህ እንግዲህ እንደዚህ አይነት ነገሮች ያው የእኛን የሆነውን ባህል ማንጸባረቅ ያለብን ይመስለኛል። እና ይሄ ደግሞ እዚህ ቶሮንቶ ውስጥ በተለይ ለሚያድጉ ወጣቶች ኢትዮጵያ ምንድናት፣ ምን አይነት art አላት የሚለውን ነገር የሚያሳይ ይመስለኛል። ስለዚህ እንደዚህ አይነት አርቲስቶች ያው encourage መደረግ ያለባቸው ይመስለኛል።
Thank you ዶክተር ገለታን እናመሰግናለን። ተመልካቾቻችን ፕሮግራማችን ይቀጥላል። አመሰግናለን።
እኔም አመሰግናለሁ።
ተመልካቾቻችን እንግዲህ ፕሮግራማችን እየቀጠለ ነው። በአሁኑ ሰዓት ደግሞ የአሪች Art Gallery owner የሆነችውን አሚራን፣ አሚራ፣ thank you ለቃለ መጠይቅ ፈቃደኛ ስለሆንሽ። ዛሬ ምን ተሰማሽ? እንግዲህ እንደሰማሁት ከሆነ አቶ አበበ አስተማሪሽ ነበር።
አስተማሪ ነው።
ትክክል ነኝ?
ልክ ነህ። 2 ዓመት አስተምሮኛል።
እና እሱ አስተምሮ አንቺ ጋለሪ ከፈትሽ፣ እሱ መጥቶ እዚህ ያሳያል።
ደስ አይልም?
በጣም ጥሩ አጋጣሚ
ደስ የሚል ነው።
እስቲ ስለ ስዕሉ ንገሪኝ። መጀመሪያ እንዴት ነበር ድሮ ሲያስተምርሽ?
ኃይለኛ ነበር። ኃይለኛ ነው። እንዲህ በአይኑ ነው የሚያውቀው የሆነ ትንሽ የተዛነፈች ነገር ካለ። እና ያን እንደዛ የምንፈራውን አስተማሪ ዛሬ show እኔ ጋር ስላደረገ በጣም ደስ ይለኛል። ትልቅ ደስታ ነው። ግን ይሄን የመሰለ ስራ ደግሞ አሪጅ ማቅረብ መቻሉ ያ ደግሞ ሌላ ሌላ ደስታ ነው።
ሌላ ደስታ። ያውም በዚህ በከተማችን ቶሮንቶ።
ያውም በቶሮንቶ እና የቶሮንቶ ኢትዮጵያውያንም ይሁን የኢትዮጵያ ውጭ Canadian ኦች ይህን የመሰለ ስራ ማየታቸው ያስደስታል።
Canadian
Especially ከኢትዮጵያ የኢትዮጵያ አርቲስቱ ነው።
እንደ ድሮ ካስተማሪሽ ስዕል ውስጥ እዚህ ውስጥ የሳለው አለ እንደው የምታስታውሽ?
የሳለው የለም፣ ግን እንደዛ አይነ በጣም እንትን ሲለን የነበረውን በስዕሉ ታያለ። ምንም ዝንፍ ያለ ነገር አይታይም እና he's a professional። ከመጀመሪያ ቀን show ን ለማዘጋጀት ከጀመርንበት ሰዓት ጀምሮ እስከ ዛሬ as a professional ነው። ምንም ነገር አታልፈውም። በጣም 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 ጥንቁቅ የሆነ ሰው ነው። Art ን የሚያከብር ሰው ነው። Art ን እንድናከብር አድርጎናል።
Thank you። ተመልካቾቻችን እንግዲህ ፍቅር እስከ መቃብር በሚል አበበ ካሳይ የስዕል አስተማሪ የ art ሰው ነው እና ዛሬ በዚህ በቶሮንቶ በአርች ጋለሪ 2640 Danforth Avenue ላይ አሁን የምናነጋግር የነበረ አሚራን owner ዋን ነው የ building ኡ።
እኔም በጣም አመሰግናለሁ።
ተመልካቾቻችን እንግዲህ ይኸውና በዚህ በ art exhibition ውስጥ እንገኛለን። በድጋሚ ሞቅ ደመቅ ብሏል። እስቲ አጠገቤ እንግዶች አሉ። ያውም አራት እንግዶች፣ ሶስቱ ሰዓሊዎች ናቸው። አንዱ የህግ አማካሪና ጠበቃ ነው። አመሰግናለሁ። ዛሬ እንዴት ተመለከትክ?
Well፣ በጣም ደስ ብሎኛል ጋሻቤ። ያው የስደት ህይወት እንደምታውቀው በጣም ፈተና የሞላበት ነው እና ያንን ተቋቁሞ ይህን የመሰለ ኤግዚቢሽን ማዘጋጀት በመቻሉ በጣም ደስ ብሎኛል። እንኳን ደስ ያለህ ነው የምለው። እንግዲህ ከዛ በተረፈ ሙያ ነክ ነገሮችን እነሱ ይሻላሉ። ወደ ነሳ
ጌቾ፣ መቼም የረጅም ጊዜ ሰዓሊ አስተማሪም ተማሪም ሆነ ብዙ ብዙ አገልግላል፣ ብዙም ሰርተሃል። ከዚህ በፊትም በተደጋጋሚ ለብርሃን ቴሌቪዥን ቃለ መጠየቅም ሰጥተሃል። በድጋሚ እያመሰገንኩ የዛሬውን ስዕል ኤግዚቢሽን እንዴት ተመለከትከው?
በጣም ቆንጆ ነው። በጣም ቆንጆ ነው ብርሃኑ። ይሄ ነገር I think እየለመድነው እየመጣን መሰለኝ እና እንደምታየው የህዝቡን አቀባበል በጣም የሚያስደስት ነው። በ32 ዓመት ማሳየቱ ነው show። ይሄን እንዲህ አይነት show አላደረገም፣ ኢትዮጵያ ውስጥም አላደረገም። እንደዚህ ትልቅ show አድርጎ አያውቅም። ቅድም አንተ አልመጣም ንግግር ላይ ያደረግኳት ነገር ነበረችኝ። ራሻ ነው የተማረው። ራሻ ውስጥ በሚማርበት ጊዜ እነዛ የምታያቸው የፍቅር እስከ መቃብርን ለማስተርሱ የሰራቸው ስራዎች ናቸው። የነዛ ስራዎች original ኦቹ ራሻ ነው የቀሩት፣ መውጣት አይቻልም ነበረ። Print ኦቹንም ከጀርባቸው ማህተም አድርገው ነው ያወጡት እና ከዛ ሀገር በሚወጡበት ጊዜ ይሄ ምንድን ነው የሚያሳየው? ምን ያህል ለ art ና ለአርቲስቶች ፍቅር እንዳላቸውና ክብር እንዳላቸው ራሻኖች የሚያሳየው። ይሄ አይነቱ ነገር በእኛም በኩል በሀገራችን ቢለመድ በጣም ጥሩ ነው። የራሳችንን ስራዎቻችንን ማክበር አለብን። አርቲስቶቻችንን ማክበር አለብን፣ ማፍቀር አለብን። የራሱን ስራዎች ለማውጣት ይህን ያህል ታግሏል ይሄ ልጅ እና እያንዳንዳቸውን ስዕሎቹን ገልጠህ ብታያቸው የራሻ ማህተም አለባቸው። ከሀገር መውጣትን ተፈቅዶላቸው እኛ ሀገር አሁን የሚወጡት ታያለህ። ብዙ ኢትዮጵያ ውስጥ ያሉ masterpiece ኦች እየወጡ ናቸው ያሉት እና ማንም የሚቆጣጠራቸው
እየወጡ ሲባል እየተሰረቁ ነው ወይስ እንዴት ነው? ይወጣሉ ግን
እንዴት እንደሚወጡ አላውቅም፣ ግን ወጥቶ ብዙ አለ። አሁን የኢትዮጵያን ታሪክ ማጥናት ከፈለክ ቫቲካን እንትን ውስጥ ነው መሄድ አለብህ፣ library ውስጥ መሄድ አለብህ ወይ ጀርመን ውስጥ መሄድ አለብን። ብራናዎቻችን ተሰርቀዋል። Even ታቦታችን ሳይቀሩ ተሰርቀው ወጥተዋል። ብዙ የኢትዮጵያ ታሪኮች ውጭ አሉ። መጠበቅ ግን ያለብን ማን ነው? እኛ መጠበቅ አለብን። ይህንን እነዚህ ነገሮች መውጣት የለባቸውም ከሀገር የምንለው እኛ መሆን አለበት። ያስተማራቸውን ስላስተማራቸው ብቻ ያስተማራቸውን ልጆች ስራ እንዳያወጡ እነዚህ ራሻኖቹ በጣም ይከላከላሉ። አሁን ይህንን ስራዎች መልሼ ላትም ቢል አይችልም። ምክንያቱም original carve የተደረጉት ራሽያ ላይ ቀሩት። የሚችለውን ያህል አትሞ ይዞ ወጥቷል። ከዛ በላይ ማለት ማተም አይችልም። ስለዚህ ምንድን ነው ለ art ያላቸውን ፍቅር ነው የሚያሳየው፣ ክብር ነው የሚያሳየው። ይሄ በእኛም በኩል መለመድ አለበት።
በአጋጣሚ እኔም የራሻ ተማሪ ስለነበርኩኝ ደስ ብሎኛል። አመሰግናለሁ ጌታዬ። እርሶም እንግዲህ ሰዓሊ ነህ የኔ ወንድም፣ ዛሬ ምን ተሰማ?
አዎ፣ እኔም ሰዓሊ ነኝ። እንግዲህ ከአቤ ጋር ከትምህርት ቤት ጀምሮ ነው የምንተዋወቀው እና
ተማሪው ነበርክ?
ታላቅ እንትኑ ነበርኩ፣ senior ነበርኩ።
እስካሁን ድረስ የማገኛቸው ልጆች በሙሉ ተማሪዎቹ ስለነበሩ።
አዎ፣ ግን እኔ አልመስልም። ለነገሩ ወይንም እኛ ጨዋታ እንፈልጋለን። ብዙ ደግሞ ማውራት አንችልም። ስራችን ነው የሚናገረው፣ ስራችን ያወራል። ለምሳሌ የእሱን አሁን እዚህ በአንድ side ያለው ፍቅር እስከ መቃብር ነው የሚለው። ፍቅር እስከ መቃብር እንግዲህ መጽሐፉ እንዳየነው ከሆነ ስለ ፍቅር የሚገልጽ ነው። እሱ ወደ ስዕል ነው የቀየራቸው እና ምንድን ነው የሚገልጸው የሚለውን ነገር ደግሞ ራሱ ስዕሉን ነው የሚገልጸው። ስዕሉ ራሱ ይናገራል። ራሱ እኔ እከሌ ነኝ ብሎ የሚናገር ነው፣ ያለ አስረጂ ማለት ያለ ቃል ማለት ነው። እና anyway አበበ እዚህ ደረጃ ላይ ለመድረስ በጣም ብዙ ነገር እንትን ብሏል። I know ይሄንን ለማዘጋጀት ሁሉ ብዙ እንደደከመ ቤት በተለይ ጌታቸው ወንድሜ እና አሚራ፣ አንዳንዶቻችንም በአካባቢ ያለነው እዚህ ደረጃ ላይ እንዲደርስ የተቻለን ያህል ጥረት አድርገናል። የእሱም ድካም የእኛም ድካም ውጤት ለዚህ ስለደረሰ በጣም ደስ ይለኛል። አመሰግናለሁ።
እኔም አመሰግናለሁ። ፕሮግራማችን ይቀጥላል። እዚህ ደግሞ አንድ ወንድማችን ይገኛል። እሱም ሰዓሊ ነው። ጤና ይስጥልኝ።
ጤና ይስጥልኝ።
እንደው ምንድነው መልእክት የምታስተላልፈው? ምክንያቱም ብዙ ሰው ስለሱ ተናግሯል። ስለ ፍቅር እስከ መቃብር 32 ዓመት ሙሉ በስዕል አስተማሪነት በመማር ራሽያም ነበር። ስለ print ኡም ስለ ሁሉም ተጠቅሷል። እንደው በቀጥታ ለሱ የምታስተላልፈውን መልእክት አንተ ብትነግረኝ ደስ ይለኛል።
አዎ፣ በመጀመሪያ አበበን እኔ የእሱ junior ነበርኩ art school ስማር፣ እሱም የኔ senior ነበረ እና አስታውሰዋለሁ በደንብ። እና ስራዎቹን ከዛ በፊት አይቻለሁ እና በተለይ ይሄ linoleum cut እሱ አሁን የሚሰራው በ print የሚሰራቸው እና multi color የሆኑት እንደዚህ በተለያዩ ቀለሞች የተሰሩት ብዙ ስራ ያላቸውና በጣም ትዕግስትን የሚጠይቁ ናቸው እና ስራው ላይ ምን ያህል ትዕግስት እንዳለው ነው የምታስተውለው። እና እያንዳንዱን carve out አድርጎ እንደገና ደግሞ step by step print ማድረጉ በጣም technical ነው ለማውራት፣ ግን ቀላል ስራ አሰራር አይደለም እና በጣም talented ተሰጥኦ ያለውና ብቃት ያለው ሰዓሊ ነው። ስራውን ከዚህ በፊትም በመጠኑ አይቻለሁ። አሁን ለመጀመሪያ ጊዜ ብዙ ስራዎችን በአንድ ቦታ ላይ ሳይ ይሄ የመጀመሪያ ጊዜ ነው እና በማየቴ በጣም ነው ደስ ያለኝ። ይሄ ቶሮንቶ community ውስጥ በተለይ አሁን የተጀመረው የ art እንቅስቃሴ፣ ለረጅም ጊዜ dormant የነበረው ምንም ያልነበረው እንቅስቃሴ አሁን እንደዚህ በማየቴ በጣም ነው ደስ የሚለኝ እና ይሄ ገና ጥሩ ጅምር ነው እና ወደፊት ብዙ የሰዓሊዎችንም ስራ በ group ም ሆነ እንደዚህ individual በግለሰብ ደረጃ እንደምናይ እና community ውስጥ ብዙ ስራዎች ወደፊት እንደሚታዩ ተስፋ አደርጋለሁ እና ይሄ እውነት እዚህ opening ceremony ላይ በመገኘቴ በጣም ነው ደስ ያለኝ።
ተመልካቾቻችን፣ እዚህ የ art exhibition ውስጥ እጅግ በጣም ብዙ የሆኑ professional የኢትዮጵያ ሰዓሊዎች ይገኛሉ። ሶስቱም እዚህ ያሉ፣ ከኋላም አሉ እና በጣም በጣም ደስ የሚል ነው። የአሪች የ art gallery በዚህ በ26 40 ዳንፎርዝ Avenue ላይ በተደጋጋሚ እንደዚህ አይነት የስዕል ኤግዚቢሽኖችን በማሳየት ላይ እያሳዩም ነው ያሉት። ከዚህ በፊት ብርሃን ቴሌቪዥን መጥቶ ዘግቧል። ወደ ስድስት የሚሆኑ፣ ሰባት የሚሆኑ፣ ከዛ በኋላ አንድ ብቻውን፣ በአጠቃላይ ብዙ ኢትዮጵያኖች በመሳተፍ ላይ ይገኛሉ እና ለቶሮንቶና አካባቢ የምታስተላልፈውን መልእክት እዚህ ጋር።
ኑ ጎብኙን ነው የምለው። ኑ ደግፉን፣ እንደጋገፍ፣ ስራዎቻችንን እዩልን ነው የምንለው። ጋብዝን፣ እናንተም ይምጡና።
ስቱዲዮ በፍቅር እስከ መቃብር ላይ አቶ አበበ ካሳዬ ነግሮኛል። አልደብቅህም። አስተማሪ ነበር።
አስተማሪ ነበር። አዎ።
ይቆጣ ነበር?
በጣም።
እስቲ መጀመሪያ ራስን አንተም የሰዓሊ እንደሆንክ እናውቃለን።
እኔ ያው ስሜ ተስፋዬ እርገጤ ይባላል። ያው ሰዓሊ ነኝ። ያው የተማርኩት ሶቪየት ህብረት ውስጥ ነው። እዛ masters degree ን በ painting ሰርቻለሁኝ። ከዛ በፊት ግን ከመሄዳችን በፊት art school አስተማሪያችን ነበረ።
አቶ አበበ።
አዎ፣ በሰጠን ወረቀት ላይ ካልሰራን ችግር ነበረ እንደው።
እንደሚቆጣ መቼም አንዳንድ
በጣም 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 he was serious እና ግራፊክስ ነበር የሚያስተምረው እና በጣም በጣም ገርሞኛል ይህን ሁሉ ስራዎች ይዞ መጥቶ ማሳየቱ እዚህ እና it's an amazing work።
ዛሬ ታዲያ እዚህ በቶሮንቶ ከተማ ውስጥ በአርች Art Gallery፣ አሪች Art Gallery ውስጥ እንገኛለን። ምን ተሰማህ? አስተማሪህ አንተ አጠገብ ቆሞ ስዕሉን በዚህ በቶሮንቶ ከተማ ሲያሳይ?
ምንም ያልጠበቅኩት ነገር ስለነበረ ምለው በመጀመሪያ ደረጃ እዚህ ያገኘዋለሁ ብዬ እሱን አላሰብኩም። ሁለተኛ ደረጃ ደግሞ ስራዎቹን እዚህ ማየቴ በጣም ነው ደስ ያለኝ። በብዛት የምታያቸው ያው የግራፊክስ ስራዎች ናቸው። ጥሩ ችሎታ ያለው ሰው ነው። ከዛ በኋላ ሄዶ ራሽያም ተምሯል እና እኔ እንጃ በጣም ነው ደስ ያለኝ አስተማሪ ማየት። ወደፊት እድል ካገኘው መቼም አብሬ ያሳያለሁ ብዬ አስባለሁ። እንደዛ ነው።
በእውነቱ ከሆነ ብዙ ኢትዮጵያውያን በአሁኑ ሰዓት በውጭ ሀገር በስደት ላይ ይገኛል። ሰዓሊ፣ ዶክተር፣ ኢንጂነር፣ ማን ሁሉም እየመጣ ነው እና የሰዓሊዎች በዚህ በቶሮንቶም እየበዛችሁ ነው ያላችሁት እና እንዴት ነው ማህበር የ group ስራ ማሳየት ፕላን አላችሁ?
አለን። አዎ፣ አሁን በመጀመሪያ በየአመቱ ቋሚ የሆነ ኤግዚቢሽን አለን። Last year የጀመርነው አፕሪል ላይ የሚታይ እና በዚህ አመትም ይቀጥላል። እንዳውም ከዚህ አልፎ ተርፎ ያው ወደ አሜሪካ ለማሳየት እየተነጋገርን ነው ያንን ስራ። እና በስራችን እኛ ከተደራጀን በኋላ ከዛ ደግሞ የሌሎቹንም ለመርዳት ነው፣ ገና እዚህ ጀማሪ የሆኑትን ማለት ነው፣ ወይም ደግሞ እዚህ ያሉትን። እና ብዙ ሰዓሊዎች አሉ እርግጥ። ከዛ ውስጥ ግን በይበልጥ የምንተዋወቀው አንድ ላይ ሆነን በ group አንድ ስምንቶቻችን በየአመቱ የሚታይ ቋሚ ኤግዚቢሽን ለማሰናዳት ወስነናል።
ታዲያ ለአቤ እስቲ መልእክት አስተላልፍለት።
አቤ መቼም I'm so proud of you። በጣም በጣም ደስ የሚል ኤግዚቢሽን ነው እና እንዳስተማሪም ድሮም ከድሮም ስለማቅ ችሎታውን በጣም ነው ስራውን ያደነኩልህ እና በርታ ነው።
Thank you ተስፍሽ፣ እግዚአብሔር የስዕል ኤግዚቢሽኑን በመጎብኘት ላይ ይገኛሉ። ታዲያ አጠገቤ ፈለቀ ይባላል። Actually ጓደኛዬ ነው። ቢሆንም ግን ዛሬ እዚህ ቦታ እንዴት ልትገኝ ቻልክ?
በዛሬው ቀን አቶ አበበ የስዕል ኤግዚቢሽን አላቸው። አቤ የባለቤቴ ዘመድ ነው እና እሱን ኤግዚቢሽን ለማየት ነው የመጣሁት። Specially የፍቅር እስከ መቃብር imprint set ኡን እሱን ኢትዮጵያ ውስጥ ከ32 ዓመት በላይ በኋላ ከተደበቀበት ቦታ የወጣ set ስለሆነ እንዳያመልጠኝ እሱን ለማየት ብዬ ነበር የመጣሁት። ግን በዚህ አጋጣሚም አቤ ለባለቤትና ለእኔ እችን ረከቦት ሰርቶልናል። ከ Home Depot እንጨቱን ገዝቶ ነው በሙሉ engrave አድርጎ original አድርጎ ይሰራልን እና በጣም ባለሙያ ነው። የስዕል ሙያው፣ የቅርጽ ሙያው፣ የ photography ሙያው በጣም ታላቅ ነው። በአዲስ አበባ ዩኒቨርሲቲ lecturer ሆኖ የሚኖር ሰው ነው እና በጣም በጣም ደስ ብሎኛል በዚህ በመገኘት።
ይሄንን እዚህ ጋር የምታሳየን በእጅ ዲዛይን የተሰራ ነው። በእንጨቱ ተገዝቶ ከ Home Depot እሱ ነው ዲዛይን ያደረገው።
ይሄን እኔና እሱ ነን። ምን ልስራልህ ሲለኝ በጣም አንድ ቆንጆ ስዕል ስራልኝ ምናምን ስለው አይ ስዕል ምን ይሰራልሃል ረከቦት እሰራልሃለሁ ብሎኝ Home Depot እንሂድ ብሎኝ እንጨቱን ነው የገዛው። ተራውን እንጨት ከ lumber yard ላይ ገዝቶ ፍቆ ቆራርጦ ዲዛይን አድርጎ laminate አድርጎ ዘይት ቀለም ምናምን ቀብቶ አዘጋጅቶ ነው የሰጠኝ። ከነ ጀበና ማስቀመጫው፣ እንደውም የእጣን ማስቀመጫው ነበር አልመጣም ማለት ነው እንጂ set ኡን ነው ሰርቶ የሰጠኝ። Actually እንደውም engrave ያደረገበት ላይ የባለቤቴንም የኔንም ስም ጽፎበታል። በጣም በጣም የሚደነቅ ነው። እኔ አይኔ ስላየሁት ሲሰራው በጣም ነው የሚገርመኝ። በጣም groove ሲያደርገው precise ነው በቃ እና በጣም የሚደነቅ የሚደነቅ ችሎታ ያለው ሰው ነው። በእውነቱ ስለ ኢትዮጵያ ልትኮራበት የምትችል ልጇ ነው።
ተመልካቾቻችን፣ እዚህ ጋር እንግዲህ አቶ ፈለቀን ከልብ አመሰግናለሁ።
አመሰግናለሁ አቶ ብርሃኑ።